ክፍል 5፣ ታጋይ ባጋ። ሽሬ ውስጥ ጻዳ ምድሪ በተካሄደው ውጊያ የወያኔ 45ኛ ብርጌድ አዛዥ የነበረው ወዶ ገቡ ባጋ ትልቁ ትዝታዬ ነው። ታጋይ ባጋ አዲግራት ማይክሮዌቭ ተብሎ በሚታወቀው ቦታ በተካሄደው ውጊያ የሚመራው ብርጌድ ጦር በመደምሰሱ ለወገን እጁን የሰጠ ታጋይ ነው። ከወራት መረጋጋትና የተሃድሶ ጊዜ በኋላ ፈቃደኝነቱ ተጠይቆ በመረጃና በጠላት የውጊያ ስልቶች ላይ 604ኛ ኮርን በማማከር እንዲረዳ ተላከ። ባጋ የጠላትን የውጊያ ስልትና የአካባቢውን የውጊያ ወረዳ አሳምሮ ያውቃል። በመላው ትግራይ ለዓመታት ተዘዋውሮ ተዋግቶበታል። ታጋይ ባጋ ጋር በአጭር ጊዜ ውስጥ ቅርበት በመፍጠራችን የትግልና የውጊያ ታሪኩን ሲያጫውተኝ በተራዬ ስለ ራሴም ሆነ ስለምንመራው ጦር አጫወትኩት። በዚህ ምክንያት በመካከላችን መተማመን እየተፈጠረ ሄደ። ባጋ እንዳጫወተኝ በመደበኛ በትምህርት እስከ ስድስተኛ ክፍል ብቻ የዘለቀ ሲሆን በአስተሳሰቡና ስለ ውጊያው ያለው ዕውቀት ግን ከጠበቅኩት በላይ የበሰለ ነበረ። በወያኔ ወታደራዊ አቋም ውስጥ ከፍተኛ የነበረውን የብርጌድ አዛዥነት እርከን የደረሰው በዚሁ ምክንያት እንደሚሆን ገመትኩኝ። የብርጌድ አዛዥ ለመድረስ ብዙ እርከኖች ማለፍ ሲጠበቅበት በችሎታው ከሌሎች ተሽሎ መገኘት ይኖርበታል። ባጋ ስለ ውጊያ የነበረው ዕውቀትና የመሪነት ብስለት ለብርጌድ አዛዥነቱ ቦታ ብቁ እንደነበር የሚያሳይ ነበረ። ከወገን ጋር አዲግራት ላይ በተደረገው ጦርነት ውጊያውን የመራው ታጋይ ባጋ አልቀናውም። የባጋ ጦር ማጥቃት የሰነዘረው አዲግራት ማይክሮዌቭ ላይ 119ኛ ብርጌድ ተብሎ በሚታወቀው የወገን ተዋጊ ጦር ላይ ነበረ። ሰራዊቱ የባጋን ጦር ማጥቃት በአስደናቂ ሁኔታ ከተከላከለ በኋላ ጠላት ሲዳከም ከመከላከል ወደ አጥቂነት ተሸጋግሮ የባጋን ጦር ሊደመስሰው ችሏል። በዚሁ ምክንያት የሚደርስበትን ቅጣት የሚያውቀው ታጋይ ባጋ ለወገን ጦር እጁን ለመስጠት ተገደደ። ታጋይ ባጋ በአማካሪነት ለ604ኛ ኮር ሲላክልን የጠላትን የግንኙነት ኮድ በመስበር መረጃ እንዲያቀብል፣ የውጊያ መሬቶችን መውጫና መግቢያ እንዲመራ፣ እንዲሁም የጠላትን ስልት በማማከር እንዲረዳን ነበረ። የባጋን ማንነት ይበልጥ እያወቅኩና ውይይታችንም ጥልቀት እያገኘ ሲሄድ ቅርበታችንም እንዲሁ እየጨመረ ሄደ። ታጋይ ባጋ በሚዘዋወርበት ቦታ ሁሉ ጥበቃ ይደረግለታል። የመጀመሪያው ምክንያት ተመልሶ ሊጠፋ ይችላል ከሚል ስጋት ሲሆን፣ ያው ምናልባትም በቂ ስለላ ካደረገ በኋላ ሁለተኛው አደጋ እንዳይደርስበት ነበረ። ከጊዜ ወደ ጊዜ በእርሱ ላይ የነበረኝ ጥርጣሬ እየቀለለ በውይይታችንም ይበልጥ መተማመን እየገነባን ስንሄድ የኮሩ አመራር ከሚያድርበት ድንኳን ውስጥ እንዲገባና ራሱንም ለመከላከል ሽጉጥ እንዲሰጠው አደረግኩኝ። የኮሩ የደህንነት ኃላፊ ከባጋ ጋር የፈጠርኩትን ጓደኝነት አለመውደዱን ቀደም ሲል የነገረኝ ቢሆንም ይልቁንም ድንኳናችን ውስጥ እንዲገባና ትጥቅም እንዲሰጠው ማድረጌን አምርሮ ተቃወመ። ትጥቁንም ያስታጠቅኩት አንዳንድ ወታደሮች አስተያየታቸው ያስፈራኛል፣ ጠላት ወኪል ልኮ ሊያስገድለኝ ይችላልና ራሴን እንድከላከል ብታስታጥቁኝ የሚል ጥያቄ ስለጠየቀ ነበረ። በየቀኑ በምናደርገው ውይይትና ኃላፊነቱን ጥሎ እጁን ለወገን ከሰጠ በኋላ ተመልሶ ቢሄድ ሊደርስበት የሚችለውን ቅጣት ምክንያታዊ መሆኑን አምኛለሁ። በተጨማሪ ገጽታው ላይ የሚታይ የሸፈነ ማንነትና ማስመሰል አላየሁበትም። በቆይታችን ወቅት በፈጠርነው ወዳጅነትና ስለ ራሱም ሆነ ስለ ድርጅቱ ወያኔ የነገረኝን ሁሉ አምኘዋለሁ።
በተኛንበት ረሽኖን እንዲሄድ ነው ትጥቅ የሰጠኸው በማለት የደህንነት ኃላፊው አጥብቆ ቢቃወምም የኮሩን አዛዥ በማሳመኔ በሐሳቤ ተስማሙ። ነገር ግን የኮሩ የደህንነት ኃላፊ ኃላፊነቱና ሥራው በመሆኑ ባጋን በጥርጣሬ ማየቱንና በስውር ጥበቃ ማድረጉን ግን አልተወም። የታጋይ ባጋ የስጋት ምንጭ የነበረው አብረነው የነበርነውን ወታደሮችና መኮንኖች ሳይሆን በመንግሥት መዋቅር ውስጥ በነበሩት ሲቪል ባለሥልጣኖች ላይ እምነት አልነበረውም። ከሰራዊቱ ጋር በመሆኑ ደህንነት የተሰማው ቢሆንም በማንኛውም ጊዜ ሲቪል ባለሥልጣናት ሊወስዱኝ ስለሚችሉ እነርሱ የሚሉኝ ነገር አይስማማኝም የሚል አስተሳሰብ ነበረው። ከዚያ ውጪ የራሱን ድርጅት ወያኔን እጅግ ይፈራ ነበረ። ወያኔን ከድቶ ለወገን እጁን ከሰጠ በኋላ ተመልሶ ሊሄድ እንደማይችል ያውቃል፣ ብዙ ዋጋ ያስከፍለዋልና። ነገር ግን እጃቸው ረዥም ስለሆነ ከጦሩ ተለይቼ ወደ ከተማ ከወሰዱኝ ሊያስገድሉኝ ይችላሉ የሚል ስጋት ነበረው። የትግራይ አስቸኳይ ጊዜያዊ አስተዳደር አስተዳዳሪና የጦሩ የበላይ አዛዥ የነበሩት ጓድ ለገሰ አስፋው ጀምሮ እስከ ከፍተኛ የጦር ጀነራሎችና የደህንነት ሰዎች አነጋግረውታል። ለውቅሮ አውራጃ ምክትል አስተዳዳሪነትም አጭተውት ነበረ። ታጋይ ባጋ እንደነገረኝ የታጨበትን ማንኛውንም ሥራ አይፈልግም ነበረ። የተስማማው ከጦሩ ጋር መሆን ብቻ ነበረ። በዚህ ሁኔታ ውስጥ እያለን ጻዳ ምድሪ ላይ ከፍተኛ ውጊያ ተከፈተ። ስለ ውጊያው መረጃዎች በመሰብሰብ እንዲረዳንና ውጊያውን እንዲከታተል የመገናኛ ሬዲዮ ተሰጠው። በወቅቱ ከፍተኛ ዝናብም ይዘንብ ስለነበረ ውጊያውን የምንመራው ማዘዣ ጣቢያችን ላይ በተተከለልን አነስተኛ ድንኳን ውስጥ ሆነን ነው። ጠላት በተለያዩ አቅጣጫዎች ማጥቃት ስለሰነዘረ አሰላለፋቸውን ለማወቅ ግንኙነታቸውን እንዲጠልፍና የሚለዋወጡትን መልእክቶች እየሰማ አስተያየት እንዲሰጠን ጠየቅነው። ሁሉንም የወያኔ አዛዦች በድምፃቸው ያውቃል። ማን እንዴትና በየትኛው አቅጣጫ እንደተሰለፈ ጥሩ መረጃ ሰብስቦ ሰጠን። ግብአቱን በመጠቀም አሰላለፋችንን በማስተካከል የመከላከል ውጊያውን በጥሩ ሁኔታ ቀጠልን። ትኩረቱን በሬዲዮ መገናኛ ላይ አድርጎ እየሠራ እያለ ድንገት ፊቱ ሲለዋወጥና ሲረበሽ አይቼ ምን አዲስ ነገር ሰማህ ብዬ ጠየቅኩት። ሀየሎም አለኝ። ምን ሆነ አልኩት። ይሄ የእርሱ ድምፅ ነው፣ ውጊያውን በበላይነት የሚያስተባብረው እርሱ ነው አለኝ። ሀየሎም ሀየሎም ነው ብሎ በተቆራረጠና በተረበሸ ድምፅ ስሙን ደጋግሞ ጠራው። ሁኔታው ገረመኝና ታዲያ ሀየሎም ቢሆን ምን ችግር አለው? እናውቀዋለን እኮ፣ ምን አዲስ ነገር አለ? ወይስ የሰማኸው አዲስ ነገር አለ አልኩት። እሱ የሚመራው ውጊያ ነው፣ ጠንክራችሁ መከላከል አለባችሁ አለኝ። ፊቱ ላይ የሚታየው ድንጋጤ ሀየሎም አጠገቡ ቆሞ እዚህ ምን ታደርጋለህ አንተ ከሃዲ፣ ቆይ እሰራልሃለሁ የሚለው ይመስል ነበረ። ሁለት ነገሮች ወደ አእምሮ የመጡ፣ አንድም ባጋ የሚያከብረውና በተዋጊነቱ የሚያደንቀውን ያለቃውን ድምፅ በመስማቱ ልክ ፍቅረኛው ጠፍታበት በድንገት እንዳገኛት አፍቃሪ በደስታ ሲቃ ላይ ሆኖ ወደ ትዝታ ውስጥ ገብቷል። አለበለዚያም ሀየሎምን ስለሚፈራው የወገን ጦር መከላከል ካልቻለ በእጁ ቢወድቅ ከሀየሎም የሚደርስበትን ቅጣት እያሰበ ይሆናል ብዬ ገመትኩኝ። የጠላትን ማጥቃት በጥሩ ሁኔታ ተከላክለን አንድ ምዕራፍ ላይ ከደረስን በኋላ በረጋ ስሜት ልጠይቀው ወሰንኩኝ። ውጊያው ካበቃ በኋላ ፋታ እንዳገኘን እንዴት አየኸው? ጦራችን ጥሩ ተከላካይ አይደለም እንዴ? ሀየሎም ሊጠነክርባችሁ ይችላል ብለኸኝ ነበረ። ነገር ግን ጉዳት ቢያደርስብንም ወያኔ ያሰበውን አላገኘም።
አልኩት። ማጥቃቱ ሊቀጥል ይችላል፣ ጦር እያጓጓዙ ነው አለኝ። እውነቱን ነበረ። የአየሎምን ድምፅ ስትሰማ ለምን ስሜትህ ተለዋወጠ? ትፈራዋለህ ወይም ታከብረዋለህ? አልኩና ፍርጥ አድርጌ ጠየቅኩት። አይ አልፈራውም አለኝ። እውነት ግን አልነበረም። ከፊቱ ብዙ ነገር ማንበብ እችል ስለነበረ እውነተኛ ስሜቱን አልነገረኝም። በጥያቄ ብዙ ልጫነው ስላልፈለግኩ ሀየሎም ጥሩ አዋጊ እንደሆነ እኛም እናውቃለን። በጠላትነት ተፈራርጀን በተቃራኒ ብንዋጋም ወታደራዊ ችሎታውን እናደንቃለን በማለት አረጋጋሁት። አዎ ውጊያ ጎበዝና ደፋር ነው። በሱ ስር ያሉት ሁሉ ይወዱታል፣ የዚያኑ ያህል ደግሞ ይፈሩታል አለኝ። ባጋ በሁለት ስሜት ውስጥ ተጣብቆ የሚሰቃይ መሆኑን አረጋገጥኩኝ። ሀየሎምንም ሆነ ብዙ ዓመት ያሳለፈበትን ትግልና ጓዶቹን ይወዳል። በሌላ በኩል በአንድ ውጊያ ላይ ሳይሳካለት በመቅረቱ ከድቷቸው እጁን ለወገን ሰጥቷል። ትግሉን ጠልቶ ወይም ድርጅቱን ከድቶ ሳይሆን ወደኛ የተቀላቀለው የሚደርስበትን ቅጣት ቀድሞ ስለሚያውቅ ብቻ ፈርቶ ነበረ። ቅጣቱ እስከ ሞት ሊሆን እንደሚችል በራሱ አንደበት ተናግሯል። ያንን እያሰበ ደግሞ ለዓመታት የታገለለትን ድርጅት መጥላት ጀምሯል። በእርሱ ቦታ ራሴን አስቀምጬ ስሜቱን ስጋራው የደረሰበት ቀላል ፈተና አልነበረም። ለሚያምነው ዓላማ ሕይወቱን ሊሰጥ ዓመታት ሲዋጋ ኖረ። ነገር ግን ባልጠበቀው ሁኔታ ከትግሉ ውጪ በመሆኑ በማያምነው ሁኔታ ውስጥ ራሱን አገኘው። በዚህ ምክንያት ሁሉም ነገር ጨለማ ሆነበት። ታጋይ ባጋ ከኛ ከተለየ በኋላ ፖለቲካ ትምህርት ቤት እንደሚገባ ሲነገረው ተመልሶ ጠፋ። ወደ ሱዳን ሲኮበልል በወያኔዎች እጅ መውደቁን ከዓመታት በኋላ ሰማው። አጥብቆ ይፈራው የነበረውም ይሄንኑ ነበረ። ኢህአዴግ በአሸናፊነት አገሪቱን ሲቆጣጠር እኔም እስር ቤት ተወረወርኩኝ። ከ7 ዓመታት እስራት ከተፈታው በኋላ የበረሃ ወዳጄን ታጋይ ባጋን ልፈልገው ሞክሬ ነበረ። ድምፁም አልተሰማም፣ ምስሉም አልታየም። የፈራው ነገር እንደደረሰበት ሰማው። ይህንኑ መረጃዬን ኮሎኔል ፍስሐ የሚባል ያኔ መኮንን የነበረና ከነርሱ ባለመግባባት የተለያየ ሰው በሰጠው ቃለ ምልልስ አረጋገጠልኝ። ባጋ ወደ ሱዳን ለመውጣት ሲሞክር ትግራይ ውስጥ ወርኢ ሸለቆ ላይ ወያኔ እጅ ወደቀና ተረሸነ። በሕይወት ኖሮ ለሥልጣንና ለሹመት በቅቶ እንደ ጓደኞቹ ሕይወትን አጣጥሞ በሙስና ቢታሰር ይሻለው ነበር አልኩኝ። ሽሬ እንዳስላሴ 1980 የወታደራዊ ስትራቴጂና ታክቲክ ውድቀት። ወታደራዊ ስትራቴጂ ሰራዊትን ለጦርነት የምታዋቅርበት፣ የምታደራጅበትና የምታዘጋጅበት ጥበብ ነው። የሽሬ ሽንፈት በዋናነት የዚህ ጥበብ ጉድለት ነበረ። ይህንን ከዚህ በታች በምገልጸው ሁኔታ መረዳት ይቻላል። ከልጅነት እስከ እውቀት ካሉኝ ትዝታዎቼ መካከል ከአእምሮዬ የማይለየው የሽሬ የመጨረሻው ውጊያ ነው። ሁሉም ነገር ገና ትናንት የሆነ ይመስለኛል። ድርጊቶቹ በተንቀሳቃሽ ምስል ተመስለው ከአእምሮዬ አይጠፉም። በአይነቱ የከፉ ውጊያዎች ኤርትራ ውስጥ በተለያዩ ግንባሮች አድርገናል። አሸንፈንም ተሸንፈንም አይተናል። ይህ የሆነው አንዴ ሳይሆን አራት አምስቴ ምናልባትም ከዚያ በላይ ነው። ኤርትራ ውስጥ በተካሄዱ ውጊያዎች ባገኘኸው ድል ፈንድቀህ ቀናት ሳይሆን ሰዓታት ሳትቆይ ድሉን ልትነጠቅ ትችላለህ። አንዳንድ ጊዜ ውጊያው የታክቲክና ስትራቴጂ መሠረት ይለቅና የእልህ ውጊያ ይሆናል። ከአንድ ቤት የወጣን፣ ከአንድ ወንዝ የጠጣን፣ በአንድ አገር የምንኖር በመሆናችን እርስ በእርስ እንተዋወቃለንና ምናባቱ አይነት የእልህ ውጊያ ይደረጋል። መገዳደሉም መጨካከኑም ወደ አውሬነት ይለወጣል። ሰብአዊነት ይጠፋል፣ ጥላቻ ይከራል።
ከጠላት ጋር በጦርነት ውስጥ ለዓመታት አብረን የቆየን በመሆናችን ጨዋታውን እናውቀዋለን። የትኛው የጦር ክፍል ምን አይነት ጥንካሬ እንደሚኖረው፣ ምንስ አስቦ በአንዱ ወይም በሌላው ግንባር እንዳጠቃ፣ ግቡስ ምን እንደሆነ ይብዛም ይነስ እንተዋወቃለን። የሽሬ እንዳስላሴ የመጨረሻ ውጊያ ግን ከእነዚህ ሁሉ የተለዩ ሁኔታዎች የታየበት ነበረ። የመጀመሪያውና ትልቁ እንቆቅልሽ እኛን በበላይነት ይመራ የነበረው ሦስተኛው አብዮታዊ ሰራዊት መምሪያ ተብሎ የሚታወቀው አካልና በግንባር የምንገኘው 604ኛ ኮር አመራር መካከል በሐሳብ፣ በመረጃ፣ በዘመቻ ከፍተኛ ልዩነት መኖሩ ነው። እኛ ወያኔ ሊያጠቃን ኃይሉን በሙሉ ሰብስቧልና ረዳት ጦር ያስፈልጋል እንላለን። የበላዮቻችን ደግሞ እናንተን አይደለም ጎንደርን ሊያጠቃ ነው፣ ስለዚህ የምንልክላችሁ ጦር የለም ይሉናል። ጦር ካልተላከልን በአዲ ቀይህና በሽራሮ አቅጣጫ አዲስ ውጊያ ይከፈትና እኛ ላይ የመጣውን ጫና ለማስቀረትና ሻዕቢያም ወያኔን ሊረዳ የሚልከውን ጦር አስቁሙልን። በሁለተኛ ደረጃ ወያኔም ከኋላው ውጊያ መከፈቱን ሲያውቅ ሙሉ ኃይሉን እኛ ላይ አያሳርፍም እያልን ነበረ። የጠላት የመረጃ ወኪሎች ለወገን በተለይም ለበላዮቻችን የተሳሳተ መረጃ በማቀበል አደናበሩ። የወገንንም ማሰላለፍና የሰው ኃይል ለጠላት በቂ መረጃ በመስጠት እኛን ለጥቃት ዳረጉ። መሬት ላይ ያለውን የጠላት ሁኔታ የምናውቀው እኛ ግንባር የነበርነው መሪዎች ነበርን። በቃኝ፣ በአካባቢ ሰውና ከወዶ ገብ ባገኘነው የተጠናከረ መረጃ ወያኔ ሙሉ ኃይሉን እኛ ላይ ለማሳረፍ እንደተዘጋጀ እርግጠኞች ነበርን። የበላይ ግን ሽሬ ላይ የማስመሰል ውጊያ ከፍቶ ዋናውን ኃይል ጎንደርን ለማጥቃት ተዘጋጅቷል የሚል መረጃ ከራሱ ከጠላት እንዲሰራጭ ተደርጎ ደርሷቸዋል። የበላዮቻችን ከእንቅልፋቸው የነቁት የወያኔ ሰራዊት ከበባ አድርጎ በሁሉም አቅጣጫ ውጊያ ከከፈተና የሻዕቢያ ሰራዊት ለእርዳታ ተነቃንቆ ሽሬ ከገባ በኋላ መጨረሻው ሰዓት ላይ ነበረ። የመጨረሻው ሰዓት ሲባልም በአየርም ሆነ በምድር ሽሬ ላይ ለነበረው ሰራዊት ተጨማሪ ኃይል ማድረስም ሆነ ስንቅና ትጥቅ ማቀበል በማይቻልበት፣ ጦሩ ከበባውን ሰብሮ ለመውጣት እንኳን አቅም ያጣበት ሁኔታ ውስጥ ከገባ በኋላ ማለት ነው። ሽሬ የነበረው ሰራዊት ቢያንስ ለተከታታይ 6 ወራት በውጊያ ውስጥ የዳከረ ነበረ። በዚሁ ምክንያት ኃይሉ የተመናመነ፣ በትጥቅና በስንቅ እጦት እንዲሁም በአካባቢው በነበረው ወባ በሽታ ሞራሉ የተነካ ሰራዊት ነበረ። ይህንኑ የበላዮቻችን አሳምረው ያውቃሉ። ግንባር በሚመላለሱበት ወቅት ሪፖርት ተደርጎላቸው ተበጥብጦ አንድ ብርጭቆ እንኳን የማይሞላውን 700 ግራም በሶ እየበላ ይዋጋ ብለው ወስነዋል። ከወገን ጋር ተባብረው በሕዝብ ግንኙነቱ ረገድ እንዲረዱ የተሰጡ የአካባቢው የፓርቲ መሪዎች ሳይቀሩ በየዕለቱ ለጠላት በቂ መረጃ ማስተላለፋቸው የወገንን ደካማ ጎን ይበልጥ ያጋለጡ፣ የጠላትን ድል ያፋጠኑ ሁኔታዎች ነበሩ። ከመጨረሻዎቹ ውጊያ ቀናት በፊት የሽሬ አስተዳደርን እንዲመራ የተወከለው የኢሰፓ ፓርቲ ሠራተኛ የጠላት ወኪል መሆኑን ያወቅነው ከከዳን በኋላ ነበረ። ሽሬ አካባቢ በሕዝብ ውስጥ ተጽዕኖ ሊፈጥሩ ይችላሉ የሚላቸውን ሽማግሌዎችና ታዋቂ ግለሰቦች ሰብስቤያለሁና አብረን እናነጋግር ሲለኝ በመጨረሻው ሰዓት በምን ርዕስ ላይ እንደምንነጋገር እርግጠኛ አልነበርኩም። ስለዚህ አዛዡን አማከርኳቸው። ሰዎቹ የሚሉትን እንኳን እንድንሰማ እኔና የደህንነት ኃላፊውን ሄደን እንድናነጋግር ወሰኑ። አብዛኛዎቹ በዕድሜ የገፉ ሽማግሌዎችና የአካባቢው ሰዎች ተሰብስበው ጠበቁን። ወታደራዊ ሁኔታችን ጥሩ ስላልነበረ በልበ ሙሉነት አንዱን ወይም ሌላውን ነገር አድርጉ ልንል የምንችልበት ሞራል አልነበረንም። ቀድሞ ተናጋሪ የነበረው የክልሉ ፓርቲ ተወካይ ስለ ጠላት መረጃ እንዲያቀብሉና ስንቅና ትጥቅ በማቀበል እንዲሁም ክብሪት ተብሎ የሚታወቁት በአካባቢው የነበሩ አደራጆችን እንዲያጋልጡና ከጦሩ ጎን እንዲቆሙ ገለጻ አደረገ። ቀጣዩ ተናጋሪ እኔ ነበርኩና ጥያቄ ነበር የጠየቅኳቸው። የመንግሥት ሰራዊትና ወያኔ ለምን እንደሚዋጉ ትረዳላችሁ ወይ? አካባቢውስ በወያኔ ወይስ በመንግሥት ሰራዊት ቁጥጥር ስር ቢሆን ነው ለእናንተ የተሻለ አስተዳደር ሊኖር የሚችለው? ምንም ሳታመነቱና ሳትፈሩ ሐሳባችሁን ተናገሩ። በእኛ በኩል ወያኔ ይሻለናል ብትሉ ምንም እንደማይደርስባችሁ ዋስትና እሰጣለሁ በማለት እንዲናገሩ አደፋፈርኩኝ። ብዙዎቹ ፈራ ተባ እያሉና የወቅቱን ወታደራዊ ሚዛንም ግምት ውስጥ አስገብተው ይመስላል እንዲህ አሉ። እግዚአብሔር ሰላም ያምጣልን፣ በመሃል የተጎዳነው እኛ ነን በማለት የተለሳለሰ ሐሳብ ሰጡ። አንድ ሽማግሌ ግን ተነሱና እቅጩን ተናገሩ። ስሙ ጌቶቼ፣ እኛን ለምን ታስቸግሩናላችሁ? ዛሬ መንግሥት ይሻለናል ብለን ብንናገር ከእናንተ ጋር ብንወግን ነገ እዚህ ስለማትቆዩ ወያኔ ይመጣና ማን ምን እንደተናገረና ምን እንደሠራ ስለሚሰማ ምን እንደሚደርስብን እኛ እናውቀዋለን። የእናንተም ሰዎች ወያኔ እያላችሁ ብዙ ሰዎች መከራ ተቀብለዋል። ስለዚህ እኛ ምን አድርጉ ትሉናላችሁ? ምንስ አቅም አለን? እግዚአብሔር ሰላም ያምጣልን ከማለት በስተቀር የተረጋጋ አስተዳደር እንፈልጋለን። አርሰንና ነግደን በሰላም መኖር እንሻለን። ልጆቻችንን በሰላም ማስተማር እንፈልጋለን። ነገር ግን ይሄንን ሁሉ ካጣን እነሆ ዓመታት አለፈን። መንግሥት የተሻለ ነገር እንዲያደርግ እንሻለን። መንግሥት አቅም አለው። መንግሥት የሕዝብ አባት ነው። ሁሉን ነገር ማስተካከል ይችላልና እናንተ የወደዳችሁትን አድርጉ በማለት ተቀመጡ። ሰዎቹ የነገሩን የምናውቀውን መራራ ሐቅ ነበረ። መሳሪያ ባነገቡ ሁለት ባላንጣዎች መካከል ተሰንጎ ያለው ሰላማዊው ሕዝብ አድርግ ያሉትን ከማድረግ ውጪ ምንም ምርጫ አልነበረውም። ስለ ጠላት መረጃ ስጡ፣ ድጋፍ አድርጉ ወዘተ ተገቢ ያልነበረ ጥያቄ ነው። ከሁሉም በላይ በሽሬ ግንባር በጠላት ተከበን ስለ ጠላት ንገሩን ወይም እርዳታ አድርጉ ማለት ስላቅ ነው። ጠላት በአራቱም ማዕዘን ከቦ ከእኛ ጋር ይወግናሉ ብሎ መጠበቅም የዋህነት ነው። በኋላ ላይ የተገነዘብኩት ግን የተለየ ነበረ። የፓርቲው ተወካይ የተባለው ሰው በሚስጥር ተልእኮውን እየተወጣ የኖረ ነበረ። ከጠላት ጋር ግንኙነት ያደርግ የነበረው እናነጋግር ብሎ ከሰበሰባቸው ሰዎች መካከል ካሉት ጋር ነው። ለመጨረሻ ጊዜ ያለንበትን ሁኔታም ባገኘው አጋጣሚ መረጃ ሰጥቷል። የካቲት 11 1980 ዓመተ ምህረት በሽሬ የመጨረሻ ውጊያ ከመካሄዱ 2 ቀን አስቀድሞ ሳያሳውቀን ከአካባቢው ተሰወረ። ለሽፋን እንዲጠቅመው ከሰበሰባቸው የአካባቢው ገበሬዎች አማካኝነትም እንደወጣ ለመረጋገጥ ተችሏል። የፓርቲ ተወካይ ተብዬው ሰራዊቱንና ጦሩን እንዲያገናኝ እንዲያማክር ተብሎ ከበላይ የተመደበ በመሆኑ የዘመቻ እንቅስቃሴያችንን ብቻ ሳይሆን ዕቅዳችንንም ጭምር ያውቅ ነበረ። ጠላት ከእዙ ማዘዣ ጣቢያ ጀምሮ የእያንዳንዱን ጦር ክፍል እንቅስቃሴ፣ አሰፋፈርና የመሳሪያ አቀማመጥ አሳምሮ እንዲያውቅ ረድቷል። በመሆኑም የ604ኛ ኮር ሰራዊት ሽንፈት ይበልጥ እንዲጣደፍ ጠላት ደካማ ጎናችንን አሳምሮ እንዲያውቅና ያለ ብዙ ትግል ድል እንዲቀዳጅ አስችሎታል። የሽሬ የመጨረሻ ውጊያ ቀናት ለወገን መራራ ለጠላት ግን አልጋ በአልጋ የሆነ ሁኔታ የታየበት አሳዛኝ የውጊያ ታሪክ ነው። ውጊያ ከመጠናቀቁ በፊት መሸነፋችንን እያወቀ ነገር ግን እስከ መጨረሻው ድረስ ለመዋጋት ቆርጦ የተነሳ ተዋጊ ኃይል ነበረን። የዚያኑ ያህል ተስፋ በመቁረጥ በተለያዩ መንገዶች ከውጊያ ራሳቸውን ለማግለል ይጥሩ የነበሩ ወታደሮችና መኮንኖች ቁጥርም ቀላል አልነበረም። ጥቂቶች ባገኙት ቀዳዳ ሁሉ ለጠላት እጃቸውን ሰጡ። የተወሰኑት ደግሞ ራሳቸውን በማቁሰል ከአካባቢው ለመገለል ሞከሩ። ከእነዚህ ውስጥ ትልቁ ትዝታዬ የነበረው የ103ኛ ኮማንዶ ክፍለ ጦር አባል የነበረው የመቶ መሪ የነበረ መኮንን ነው። በሽሬና አካባቢው ለቀናት በተካሄዱ ውጊያዎች ብዙ ቁስለኞች ስለነበሩን ወደ መቀሌ እንዲሄዱ ሄሊኮፕተር አስጠርተን እያጓጓዝን ነበረ። ወደ መቀሌ መጓጓዝ የነበረባቸው የከፋ ጉዳት የደረሰባቸው በነርሶች እየተጣሩ ቢሆንም አልፎ አልፎ በትውውቅና በጓደኝነት እየተላከ ነው የሚል አቤቱታ በመሰማቱ ሁኔታውን ለማጣራት በቦታው ተገኝቼ ነበረ። ቀደም ሲል ነርሶች ሊሄዱ ይገባቸዋል የተባሉትን ቁስለኞች ለይተው አዘጋጅተው ነበረ። በመካከላቸው ነርሶች የማያውቁት አንድ መኮንን እጁን በፋሻ ጠምጥሞና ተጎሳቅሎ ከቁስለኞች ጋር ተቀላቅሎ ተቀምጧል። አስተናጋጅ የነበረውም ነርስ ስሙን ጠይቆ በያዘው ዝርዝር ላይ ሊያገኘው አልቻለም ነበረ። ይሄንኑ ለእኔ አሳወቀኝ። ተመትቻለሁ ያለውን እጁን በፋሻ ጠምጥሞ እንዲደግፈው በሌላ ጨርቅ አንገቱ ላይ አስሯል። ተጠጋሁትና መቶ አለቃ ምን ሆነን የተመታኸው አልኩት። ከፊቴ የነበረው ነርስ ተጠግቶ እስቲ ልይልህ አለውና ያሰረውን ባንዴጅ ይፈታው ጀመረ። ይሄኔ ፊቱ ሲለዋወጥ ተመለከትኩኝ። በእንደዚህ አይነት ሁኔታ ውስጥ አልፎ አልፎ ተስፋ የቆረጡ ወታደሮች መሳሪያ ከያዙ ራሳቸውም ላይ ይሁን ሌላው ላይ አደጋ ከማድረስ ስለማይመለሱ አብረውን ለነበሩ የጥበቃ ጓዶች ጥንቃቄ እንዲወስዱ ነገርኳቸውና ነርሱን የሚረዱ መስለው ወደ እርሱ ተጠጉ። የተጠመጠመውን ባንዴጅ ሲፈቱ አንዳች ቁስል አልነበረውም። የቱጋ ነው የቆሰልከው ሲባል ወድቄ እጄ ተሰብሯል አለ። ነርሱ ያንንም ቢሆን ለማጣራት ሞከረ። ያሰበውና ያቀደው ነገር ሁሉ ውሸት ስለነበረ ሌላ ማሳመኛ አልነበረውም። ሙከራው ከጦር ሜዳ ለመውጣት ያደረገው ስልት ብቻ ነበረ። ውጊያው ሙሉ በሙሉ በጠላት የበላይነት እየተመራ ስለነበረ እጄን ለጠላት ከምሰጥ ምክንያት ፈጥሬ ወደ መሃል ሀገር ለመጥፋት ወስኜ ያደረግኩት ነው በማለት ተናዘዘ። ጦርነቱ የፈጠረው ሌላው መጥፎ ስብዕና ነበረ። ከጦር ሜዳ ምክንያት ፈጥሮ ራስን ማግለል እስከ ሞት ያስቀጣል። ያንን ለማድረግ ክፍለ ጦሩ ስልጣን ነበረው። ሁኔታው በክፍለ ጦሩ በኩል ውሳኔ እንዲሰጠው ወደዚያው ተላከ። ነገር ግን ክፍለ ጦሩ ከፍተኛ ውጊያ ላይ ስለነበረና አመራሩም ስለተዳከመ ጉዳዩን አይቶ ውሳኔ የሚሰጥበት አካል አልነበረም። ሁኔታዎች በየዕለቱ ከድጡ ወደ ማጡ እየወረዱ ስለነበሩ መኮንኑ ላይ የተወሰደ እርምጃ አልነበረም። ነገር ግን የሸሸውን ውጊያ ወደደም ጠላ መጋፈጡ አይቀሬ ነበረ። የውጊያ ሚዛን ወደ ጠላት ሲያደላ ሊፈጠር የሚችል የጦር ሜዳ ክስተት በመሆኑ ተመሳሳይ ሁኔታዎች በተደጋጋሚ ተከስተዋል። ውድ የኢትዮ ሜዳ ቤተሰቦች፣ በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁ ታሪክ አላበቃም። ክፍል 6ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየትም እንድትሰጡን በአክብሮት እንጋብዛለን።